እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን እህቶቻችን ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል የኔታ ጡም ታሪክና ምክር ይቀርብልናል። የኔታ ጡም ታሪክና ምክር ዛሬ ዕለቱን በተመለከተ ማለትም በዓለ ጰራቅሊጦስን የተመለከተ ትምህርት ይሰጡናል። እሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንኳን ለበዓለ ጰራቅሊጦስ በሰላም በጤና ሁላችሁንም አደረሳችሁ። አዎ ዛሬ እንግዲህ የጰራቅሊጦስ ወይም የመንፈስ ቅዱስ በዓል ነው። ስለዚህ ያንን በተመለከተ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስን የላከበትን በዓል ስለምናከብር ይህ ታሪክ እንዴት እንደነበረ ነው ዛሬ እንግዲህ ማጫወታችሁ። ልብ ብላችሁ እንድታዳምጡ እንድትመለከቱ በትህትና ጠይቃችኋለሁ ልጆች። እንግዲህ ምንድነው ቀኑ ብያችኋለሁ? ጰራቅሊጦስ። ጰራቅሊጦስ ማለት አጽናኝ፣ አረጋጊ፣ ከጎን የሚቆም ማለት ነው። እንደገና ደግሞ የዚህ የበዓሉ ቀን ሌላም ስያሜ ይሰጠዋል። ጴንጠቆስጤ ይባላል። ማን አልኳችሁ? ጴንጠቆስጤ። አዎ ቃሉ የግሪክ ቃል ሲሆን 50 ሃምሳኛ ሃምሳኛ እንደማለት ነው። ሃምሳኛ ጴንጠቆስጤ። ስለዚህ አሁን በ50 ቀኛው ቀን የሚከበር በዓል ስለሆነ ነው ይህን ስያሜ ያገኘው። ዋናው ግን መንፈስ ቅዱስ ለሐዋርያት የወረደበት ቀን ስለሆነ ነው። 50 ቀን ለምንድን ነው የሆነው ብላችሁ ከጠየቃችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳበት ትንሣኤ ብለን ካከበርነው ቀን ጀምራችሁ ብትቆጥሩ አንድ ሁለት እያላችሁ 50ኛው ቀን ላይ ስትደርሱ ያ ቀን እሁድ ይሆናል መልሶ። ስለዚህ በዚያ ቀን ደግሞ ጌታችን ለሐዋርያት መንፈስ ቅዱስ ልኳልና ጴንጤቆስጤ ወይም ደግሞ ጰራቅሊጦስ ተብሎ ይከበራል። ታሪክ አለው ልጆች። መጀመሪያ ይህ ለሐዋርያት መንፈስ ቅዱስ የተላከበትን ታሪክ ከመንገሬ በፊት በአይሁድ ስርዓት ምን እንዲደረግ እንደነበርና ለዚህኛው በዓል ምክንያት የሆነውን ታሪክ ላጫውታችሁ። አይሁድ ወይም እስራኤላውያን በግብጽ ሀገር በባርነት ይኖሩ ነበር። ብዙ መከራ እየተቀበሉ እየተገረፉ የማይፈልጉትን ስራ እንዲሰሩ እየተደረጉ ይኖሩ ነበር። በኋላ እግዚአብሔር እስራኤላውያን ሕዝቦቹ ናቸውና ከግብጽ ባርነት ነፃ ሊያወጣቸው ስለፈለገ ነብዩ ሙሴን ይልክላቸዋል። ስለዚህ በሙሴ አማካኝነት ከዚያ ከግብጽ ባርነት ከመከራ የወጡበትን ቀን ፋሲካ ብለው ያከብራሉ። ፋሲካ ብለው ያከብራሉ። ከዚያ በኋላ ግን ፋሲካቸውን ካከበሩ በኋላ ይህንን 50 ቀን ሙሉ ስለ በዓሉ በጎ ነገር የነሱ ሐሳባቸውን የሚያሳካላቸው ደስታቸውን የሚገልጽላቸውን ነገር 40 ቀን ሙሉ ያደርጋሉ። ከዚያ ደግሞ 10 ይጨምሩበታል፣ 50 ቀን ይሆናል። 50 ቀን ሙሉ በዓሉን ካከበሩ በኋላ በ50ኛው ቀን ግን እስከዚያ ከነበረው ይልቅ የተለየ ስርዓት አድርገው በደንብ በድምቀት የሚያከብሩበት ቀን ስለሆነ ጴንጤቆስጤ ወይም ደግሞ 50ኛ ቀን ብለው ያከብሩታል። ይህ ደግሞ ምክንያት አላቸው። ለምን መሰላችሁ? በእስራኤላውያን ዘንድ ይህ አሁን እኛ ያለንበት የመጋቢት የሚያዝያ ወር የእሸት ወቅት ነው። አሁን ለኢትዮጵያውያን በታህሳስ ነው ጸደይ የምናከብረው የእሸት ወቅት። ለእስራኤላውያን ደግሞ እህል የሚደርስበት የሚሰበሰብበት ጊዜ፣ ምግብ የሚትረፈረፍበት ከብቱም የሚጠግብበት ጊዜ ይህ አሁን ያለንበት ወቅት ነው። ስለዚህ እነሱ እህል በተትረፈረፈበት ጊዜ ደስታቸውን የበለጠ አክብረው በዓሉን ለመደምደም 50ኛውን ቀን ይጠብቁ ነበር። ስለዚህ በዓለ ሰዊት ወይም ደግሞ የእሸት በዓል ብለው በሚያከብሩበት በዚህ ቀን በዓላቸውን ይደመድሙ ነበር። ስለዚህ ይህን ምክንያት አድርጎ ጌታችንም ትንሣኤውን ባከበርን በ40ኛው ቀን ተነሳ አረገ ብለን እናከብራለን። ከዚያ በኋላ 10 ቀን ስትጨምሩበት 50 ቀን ይሆናል። በ50ኛው ቀን በተነሳ በ50ኛው ቀን ባረገ ደግሞ በ10ኛው ቀን ጰራቅሊጦስ በዓልን እናከብራለን። በዓሉ የተፈጸመው ሐዋርያት ሁሉ ይህ የእሸት በዓልን ለማክበር በአንድነት ተሰብስበው ነበር። በየት?
ጽርሐ ጽዮን የጽዮን አዳራሽ በተባለች በማርቆስ እናት በማርያም ቤት ብዙ ጊዜ በማርቆስ እናት በማርያም ቤት ይሰበሰቡ ነበር። እንደውም ካስታወሳችሁ ጌታችን ሁሉም ሐዋርያት ባሉበት ምንም ሳይጎድሉ የተገለጠባት ተሰብስበው የመጣበት ቀን ከተነሳ በኋላ በዚች በማርቆስ እናት በማርያም ቤት ነበር። አሁንም በማርቆስ እናት በማርያም ቤት ተሰብስበው በዓል ያከብሩ ነበር። ብዛታቸው 120 ነበሩ። 120፣ 12ቱ ሐዋርያት እነ ቅዱስ ጴጥሮስ፣ ደግሞ 72 ደግሞ አርድእት ወይም አገልጋዮች ደግሞ የሚባሉ ነበሩ። እነዚህም ከጌታችን እግር ስር ቁጭ ብለው የተማሩ፣ ከዋለበት የዋሉ፣ ካደረበት ያደሩ ሆነው ከዚያ ደግሞ ግን ከሐዋርያትም ጋር ደግሞ አብረው ወንጌልን ለማስተማር በኋላ ዓለምን ያዳረሱ ናቸው። እንደነ ቅዱስ ሉቃስ እንደነ ቅዱስ ማርቆስ ያሉት ደግሞ ከ72ቱ አርድእት ወገን ናቸው። አሁን ቁጥር ትችላላችሁ አይደል? መደመር ትችላላችሁ ልጆች? አዎ። እስቲ አሁን 72 ሲደመር 12፣ አሁን እዚህ ላይ እንግዲህ ስንት ቀረ ማለት ነው? 120 ለመሙላት 36 ይቀራል። 36። ስለዚህ 36ቱ ደግሞ እነማን ናቸው ከተባላችሁ ቅዱሳት አንስት ናቸው። ቅዱሳት አንስት ናቸው። እነዚህ ቅዱሳን ሴቶች ማለት ናቸው። እነ ማርያም መግደላዊት፣ እንደገና የማርቆስ እናት ማርያም፣ እነዚህ ደግሞ 36ቱ ሴቶች ናቸው። ይህ ሁሉ አንድ ላይ ሲደመር ስንት ይሆናል? 120 ቤተሰብ ይባላሉ። እነዚህ በአንድነት በተሰበሰቡበት በማርቆስ እናት በማርያም ቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕርገቱ ጊዜ ቃል በገባላቸው መሰረት አንድ ነገር አደረገ። የዕርገቱን ታሪክ ስነግራችሁ ካስታወሳችሁ ኃይልን ከአርያም ከሰማይ እስክትቀበሉ በኢየሩሳሌም ቆዩ ብሏቸው ነበረ። ስለዚህ ኃይልን ሊሰጣቸው ያሰበው ባረገ በ10ኛው ቀን ነበር ማለት ነው። ድንገት ተሰብስበው ሳለ እንደሚናጠቅ አውሎ ነፋስ እንደው ኃይለኛ በቃ ከዚያ አንስቶ እዚያ እንደሚያሽቀነጥር አይነት ኃይለኛ ነፋስ ድምፅ አሰምቶ መጣ። ከዚያ በኋላ በዚያ በተሰበሰቡበት ቤት ሳሉ ግን ከላያቸው ላይ በእሳት እንደው እሳት የሆኑ እንደ እሳት ቁርጥራጭ የሆኑ ነገሮች እነዛ ልሳናት ይባላሉ። እንዲህ እሳት ልሳኖችን በእያንዳንዳቸው አናት ላይ ተቀመጡ መጡና በእሳት መልክ። ያ ማለት በእሳት የተመሰለው መጥቶ ያረፈባቸው መንፈስ ቅዱስ ነው። ምክንያቱም ዮሐንስ መጥምቁ በውሃ ያጠምቃል፣ እናንተ ደግሞ በእሳት ትጠመቃላችሁ ብሎ ጌታችን ነግሯቸው ስለነበረ በእሳት አምሳያ መንፈስ ቅዱስ በዚያ በተሰበሰቡበት ቤት ሳሉ በእያንዳንዳቸው ራስ ላይ ያረፈባቸው። የዚህን ጊዜ ልጆች እነዚያ 120 ቤተሰብ ያውቁ ይናገሩ የነበረው አንድ ቋንቋ ብቻ ነው። ዕብራይስጥ ይባላል እሱ ቋንቋ። ግን ያ በእሳት ልሳን የመጣው እሳት በላያቸው ላይ በተቀመጠ ጊዜ ግን 71 ከዚህ በፊት የማያውቁት ቋንቋ ተገለጠላቸው። አንድ ላይ ስንት ሆነ ማለት ነው? 72 ቋንቋ መናገር ቻሉ ማለት ነው። 72 ቋንቋ ዝም ብሎ ሳይሆን ሌሎች ሰዎች ሊሰሙት የሚችሉት ቋንቋ ተገለጠላቸው። ምክንያቱም ደግሞ አስቀድሞ ሐዋርያት ፈሪዎች ነበሩ። ካስታወሳችሁ በጌታ ስቅለት ጊዜም አይ ጌታችንን ሲይዙት ተበትነው ነበር፣ ጠፍተው ነበር። ከዚያ በኋላም በስጋት ካሁን ካሁን አይሁድ ይዙና እያሉ ይፈሩ ይተው ነበር። ስለዚህ መንፈስ ቅዱስ ደግሞ አጽናኝ፣ ጉልበት የሚሰጥ ኃይለኛ የሚያደርግ ነውና መንፈስ ቅዱስ አደረባቸው። ግን በዓለም ዞራችሁ ወንጌልን ታስተምራላችሁ ስለተባሉ ልዩ ልዩ ቋንቋዎችን ተገለጠላቸው። አሁን በዚህ ሁሉ ቋንቋ እየወጡ ከአዳራሽ ከዚያች ከጽርሐ ጽዮን ከማርቆስ እናት ከማርያም ቤት ወጡና ሲናገሩ በውጭ የተሰበሰቡት ሰዎች በዓል ለማክበር የመጡት ሁሉ ይሰሟቸው ጀመር። ከሮም የመጡ ነበሩ፣ ከሊቢያ የመጡ ነበሩ፣ ከግብጽ የመጡ ነበሩ፣ ከተለያየ ዓለም ክፍል የመጡ ነበሩ። የእነዚህን ሁሉ ቋንቋ እነዛ 120 ቤተሰብ ሲናገሩ ይሰሟቸዋል። ግማሾቹ እንደው እንዴት ያለ ነገር ነው፣ እነዚህ የገሊላ ሰዎች አይደሉ እንዴ? የሚያውቁት ቋንቋ ዕብራይስጥ ብቻ ነው። አሁን ግን እኛ በምንናገረው በሚገባን ቋንቋ ሲናገሩ እየሰማናቸው ነው። እንዴት ያለ የሚደንቅ ነገር ነው ይሉ ነበር። ግማሾቹ ደግሞ እንደው አንዳንድ ደግሞ ዝም ብሎ በቃ ምክንያት የሚያበጡ ሰዎች ሰውን የሚተቹ ደግሞ አይጠፉምና ምን አሏቸው? አረ ዝም ብለው ነው፣ እነዚህ የወይን ጠጅ ጠጥተው ሰክረው ነው ብለው ደግሞ አሏቸው። የዚህን ጊዜ ግን የሐዋርያት ሁሉ አለቃቸው ቅዱስ ጴጥሮስ ነበርና ሕዝቡ ከተሰበሰቡበት ቦታ ወጣና ከፍ ካለ ቦታ ቆሞ እናንተ እንደምትሉት የወይን ጠጅ ጠጥተን አይደለም፣ ሰዓቱንም ብትመለከቱት ገና ከጠዋቱ 3 ሰዓት ነው። በ3 ሰዓት ደግሞ የሚያሰክር መጠጥ መጠጣት በሀገራችንም አልተለመደም። ይህ ሳይሆን ግን በነቢዩ በኢዩኤል እንደተነገረው የእግዚአብሔር መንፈስ ለሰዎች ተሰጥቶ የእሱ መንፈስ በሰዎች ላይ አድሮ ነው እንጂ እናንተ እንደምትሉት አይደለም አላቸውና ቅዱስ ጴጥሮስ ይህንንም ጨምሮ በፊት ያዩት የነበረው በኋላ ደግሞ ገርፈው የሰቀሉት ክርስቶስ ከሙታን ተለይቶ እንደተነሳ መነሳትን ብቻ ሳይሆን ደግሞ ወደ ሰማይ እንዳረገ ይህንንም ያደረገው ሁሉ ደግሞ ለሰው ልጆች ብሎ እንደሆነ ቅዱስ ጴጥሮስ ድምፁን ከፍ አድርጎ በዚያ ለተሰበሰቡት ሰዎች ሁሉ አስተማራቸው። ትምህርቱ መንፈስ ቅዱስ ያደረበት ትምህርት ነውና የመንፈስ ቅዱስ ትምህርት ነውና በዚያ የነበሩት ሰዎች ልባቸው ተነካ። 3000 ሰዎች የሚያህሉም ቅዱስ ጴጥሮስ ባስተማረው ትምህርት ብቻ አምነው ወደ ቅዱስ ጴጥሮስና ወደ ሌሎቹ ሐዋርያት ቀረቡ። ምን አሏቸው? ተጠግተው ምን እናድርግ፣ የተማርነው ትምህርት ልባችንን ነክቶታል ብለው ለቅዱስ ጴጥሮስና ለሌሎቹ ነገሯቸው። የዚህን ጊዜ ቅዱስ ጴጥሮስም እንዲጠመቁ አዘዛቸው። ያመነ የተጠመቀ ደግሞ ይድናል ብሎ ጌታችን ተናግሮ የለ። ስለዚህ ወደ ድህነት መጡ ማለት ነው። ከዚያ 3000 ነፍሳትን ቅዱስ ጴጥሮስ በዚያች ቀን ትምህርቱ ብቻ አስተምሮ አጥምቋቸዋል። እንግዲህ ጰራቅሊጦስ የምንላት በዓል እንዲህ ያለው ታሪክ የተፈጸመበት ብቻ ሳይሆን ቤተ ክርስቲያን ስንል የክርስቲያኖች ስብስብ አንድነት ነውና ሐዋርያት የተሰበሰቡበት ያ የ120 ቤተሰብ ስብስብ የመጀመሪያዋ ቤተ ክርስቲያን ናት ልጆች፣ የመጀመሪያዋ ቤተ ክርስቲያን። ስለዚህ ያችን ቤተ ክርስቲያን በመንፈስ ቅዱስ የቀደሰበት የባረከበት ቀን ስለሆነ ቀኒቱ የቤተ ክርስቲያን የልደት ቀን ተብላም ትጠቀሳለች። ምን አልኳችሁ? የቤተ ክርስቲያን የልደት ቀን። ስለዚህ ጽርሐ ጽዮን በተባለችው በዚያች በማርቆስ እናት በማርያም ቤት 120 ቤተሰብ ተሰብስበው መንፈስ ቅዱስ የወረደበት ቀን ስለሆነ የቤተ ክርስቲያንም መመስረቻ ቀን ተብሎ ይነገራል ማለት ነው። የልደት ቀኗ ነው የቤተ ክርስቲያናችን። ከዚያ በኋላ እነዚህ ሐዋርያት በቅዱስ ጴጥሮስ የመጀመሪያ ትምህርት በ3000 ነፍሳት መስፋፋት የጀመረችው ቤተ ክርስቲያናችን አሁን ዛሬ እንደምታዩት በዓለም ሁሉ ትሰበካለች። በዓለም ሁሉ ብዙ የእምነቱ ተከታዮች አሏት፣ ክርስቲያኖች የሆኑ ማለት ነው። መነሻዋ ግን ይህ መንፈስ ቅዱስ የባረከው የመጀመሪያዋ ቤተ ክርስቲያን በሐዋርያት የተመሰረተችው እንደሆነ እንድታውቁ ያስፈልጋል ማለት ነው። ልጆች ገብቷችኋል? እንግዲህ በዚህ ቀን መንፈስ ቅዱስን ለሐዋርያት የላከበት ቤተ ክርስቲያናችንም ልደቷ ምስረታዋ የሚከበርበት እንደሆነ እንድታውቁ ለማሳሰብ ነው። እንግዲህ ዛሬ ወደ እናንተ የመጣሁት የሰማነውን የሰማችሁትን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። አዎ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ኢትዮጵያ ሀገራችሁ። ይህን ሁልጊዜ በልቡናችሁ ጻፉ። ለዛሬው ይበቃናል። ከበዓሉ ረድኤት በረከትን ያሳትፈን። በሰላም ደግሞ ቀሪውን ጊዜ ባርኮ ቀድሶ በሌላ ታሪክ ደግሞ በሚቀጥለው ሳምንት እንገናኛለን። የዚያ ሰው ይበለን። ሰላም ዋሉልኝ ልጆች፣ መልካም ጊዜ ይሆንላችሁ። ደህና ሰንብቱ።
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ትምህርቱን ላቀረቡልን የኔታ ጡም ቃለ ሕይወትን ያሰማልን፣ አሜን። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን አብረን እንከታተል። እሺ፣ መዝሙሩን ተከታትለን እንመለስ።
እሺ ልጆች፣ ከዝማሬው ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። አሜን። እሺ ልጆች፣ የዛሬ መርሃ ግብራችንን በዚህ ያጠቃለናል። ግን ከማጠቃለላችን በፊት አንድ ነገር ልንገራችሁ። አሁን ሁላችንም እንደሚታወቀው እቤት ነው፣ እቤታችን ነን። እናም ቤታችን ሆነን የተለያዩ መጽሐፍትን፣ መጽሐፍ ቅዱስን ማንበብ ይገባናል። እናንተም በየቀኑ ከነገ ጀምሮ አንዳንድ ጥቅስ በቃላችሁ መያዛችሁን እንዳትረሱ እሺ። እኔም በሚቀጥለው ሳምንት ስንገናኝ አንድ ጥቅስ ይዤላችሁ ቀርባለሁ። እስከዛው ድረስ ግን እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ እስከምንገናኝ ድረስ ቸር እንሰንብት።